ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየገለጽን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የዚህ ቻናል ተከታታዮች ፕሮግራሙን በ super sticker እና በ super chat እንዲሁም የ membership ቪዲዮችን እየተመለከታችሁ ለቻናላችን ድጋፍ እንድታደርጉ እንደ ሁል ጊዜው የአክብሮት ጥሪያችንን እያቀረብን፣ ሊቨርፑል በመጨረሻም በዝውውር መስኮት፣ በጥር የዝውውር መስኮት እቅድ መካከል ከፍተኛ ትኩረት የሳቡ ትላልቅ ወጣት ተጫዋቾችን ወደ ገበያው ፍለጋ በመውጣት አይናቸው በአጠቃላይ ወደ ኦሎምፒክ ሊዮኑ ራያን ቸርኪ አይናቸው እንዳረፈና የሊቨርፑል ኃላፊዎች በዚህ ወጣት ፈረንሳዊ እንዲሁም የኦሎምፒክ የፈረንሳይ ብሔራዊ ቡድን አባል የነበረ የ21 ዓመት ወጣት ተጫዋቹን ለማዘዋወር ከፍተኛ ጥረት እንደጀመሩ ዘገባዎች ከፈረንሳይ አልፎም በእንግሊዝ ሚዲያ እየወጡ ነው የሚገኙት። ይሄ ወጣት ተጫዋች በቅርብ ዓመት በፈረንሳይ ሊግ ከተመለከትናቸው በ talent ዘርፈ ብዙ አገልግሎት በተለያዩ ቦታዎች በመስጠት የሚታወቅ፣ ለወደፊት የፈረንሳይ ብሔራዊ ቡድን ወጣት ስብስብ ውስጥ ሊካተት የሚችል ትልቅ እምነትና ተስፋ የተጣለበት የኦሎምፒክ ሊዮን የአካዳሚ ውጤት ነው። ከከሪም ቤንዜማ፣ ከሀቲም ቤናርፋ ቀጥሎ ሊዮን ከአካዳሚዋ ያገኘችው ውጤታማና በብዙ talent እምቅ ችሎታ የታቀፈ ወጣት ተጫዋች ነው እና ይህንን ተከትሎ የሊቨርፑል ኃላፊዎች በተለይ ያለፈው ወር፣ በፈረንጆች ያለፈው ወር ከተጫዋቹ agent ና ከተጫዋቹ ጋር በቀጥታ ግንኙነት በማድረግ በወቅታዊ ሁኔታ ስለ አንዳንድ ቅድመ ሁኔታዎች መደራደራቸውን በመጨረሻም የፈረንሳዩ ታማኝ ሚዲያ አርኤምሲ ሰፋ ባለመልኩ ትናንት ምሽት ሲያስነብብ ነበር። ይህንን ተከትሎ የሊቨርፑል ኃላፊዎች በቀጥታ ከተጫዋቹ ጋር የተደረገ ድርድር እንዳለም አንዳንድ የእንግሊዝ ታማኝ ዘጋቢዎች በተለይ በዴሊ ሜል እነ ሉዊስ ስቲል ሲዘግቡት እንደነበር ምሽት ላይ መመልከት ችለናል። የተጫዋቹ አገልግሎትና እቅድ በሊቨርፑል የረጅም ጊዜ ፕላን ታሳቢ ተደርጎ የሚደረግ ዝውውር ነው። ኦሎምፒክ ሊዮን አሁን ላይ ያለውን ሁኔታ እንደሰማችሁት በከፍተኛ የፋይናንስ ጥሰት ምክንያት ቡድኑ እስከ 500 ሚሊዮን ዩሮ ገደማ ኪሳራ አስመዝግቧል በሚል ከሊግ ወደ ታችኛው ዲቪዚዮን ወደ ሊግ ቱ በኪሳራ ምክንያት፣ ባስመዘገበው ኪሳራ ምክንያት ከሊጉ ሊወርድ እንደሆነ እየተሰማ ነው የሚገኘው። ይህንን ተከትሎ ይሄ ውሳኔ የሚጸና ከሆነ ቡድኑ አስገዳጅ በሆነ መልኩ ትላልቅ superstar ኦቹን የራሱን ቡድን ተጫዋቾች ይሸኛል ማለት ነው። ከዚህም መካከል ተፈላጊውና በአብዛኛው ክለቦች ትኩረት የሳበው ወጣቱ ተጫዋች ቸርኪን በስተመጨረሻ ማረፊያው አንፊልድ ሊሆን እንደሚችል የፈረንሳይ ሚዲያዎች ሰፋ ባለመልኩ እየዘገቡ ነው የሚገኙት። ለዚህ ደግሞ እንደ መነሻ ሀሳብ፣ መንደርደሪያ ሀሳብ ተደርጎ የተወሰደው የተጫዋቹ agent ባለፉት ወራት በተደጋጋሚ ከሊቨርፑል ኃላፊዎች ጋር በነበረው ግንኙነት አልፎም ሊቨርፑል ባለፈው ወር የፕሪሚየር ሊግ ጨዋታ፣ የጨዋታው አይነት በዘገባው ባይገለጽም፣ agent ኡ በአንፊልድ ተገኝቶ ጨዋታ እንደታደመ፣ በሊቨርፑል ኃላፊዎች ግብዣ ተደርጎለት እንዲሁም ካምፑንም እንደጎበኘ አርኤምሲ ሰፋ ባለመልኩ ይዘረዝራል ማለት ነው። ይህንን ተከትሎ ራያን ቸርኪንን ለማስፈረም የሊቨርፑል ኃላፊዎች ከወትሮ በተለየ ፍላጎትና ጥንካሬ የጥር የዝውውር መስኮትን እየተጠባበቁ እንደሆነ ነው ምሽት ሊወጡ ታማኝ ምንጮች የሚዘግቡት። በዚህም ቡድኑ አሁን ላይ ከገባበት የፋይናንስ አለመረጋጋት ጋር በተያያዘ ኦሎምፒክ ሊዮን በዚህን ሰዓት የተጫዋቹን የመልቀቂያ ዋጋ እስከ 30 ሚሊዮን ዩሮ ገደማ ነው ያስቀመጠው። ነገር ግን በጥሩ የመደራደር አቅም ሊቨርፑሎች ገፍቶ የሚሄዱ ከሆነ ከ23 እስከ 27 ሚሊዮን ዩሮ ተጫዋቹን ሊያስፈርሙ እንደሚችሉ ዘገባው አያይዞ ያነሳል ማለት ነው። የሪያን ቸርኪን ግን አገልግሎት በሊቨርፑል ወቅታዊ ስብስብ ላይ ምን ያክል ከፍተኛ ተጽዕኖ ሊያመጣ ይችላል? ምን አይነት ጥራት ይጨምራል? የተጫዋቹ qualities በግል ምንድን ነው የሚለውን በአጭሩ እንመልከትና ድርድሩ ሰፋ ወዳለ መልኩ የተወሰነ stage ሲጓዝ ደግሞ ጠለቅ ያለ ዝርዝር ጉዳዮችን እንመለከታለን። ነገር ግን ይሄ መረጃ ከ rumors፣ ከአሉባልታ፣ ከተለያዩ መረጃዎች የጸዳ፣ ትክክለኛ ሊቨርፑል ሊያሳካው የሚችለው ቅድመ ስምምነትም እንዳለ በቃላት ደረጃ ተያይዞ ይነሳልና በትኩረት የሚታይ አዲስ የዝውውር መረጃ ነው። በነገራችን ላይ የሊቨርፑል ኃላፊዎች ከ summer transfer ይልቅ የ January ን በብዙ መልኩ በብቃት ሲወጡት ይስተዋላል። በተለይ የአዲሱ structure ኃላፊ የሆነው ማይክል ኤድዋርድ ከዚህ ቀደም አስደናቂ ዝውውሮችን ሲያደርግ የተመለከትነው በጥር የዝውውር መስኮት ነው። ከፊሊፔ ኩቲኒዮ እስከ ቨርጂል ቫንዳይክ እስከ ሉዊስ ዲያዝ እና በተጨማሪም እስከ ኮዲ ጋክፖ ድረስ በነበረው የዝውውር ሂደት ላይ አሰልጣኙ በጥር፣ ይቅርታ፣ የበላይ አስተዳዳሪው የጥር የዝውውር መስኮት ከአሰልጣኙ ጋር በመቀናጀት ተጫዋቾችን ሲያስፈርም ይስተዋላል እና ምናልባት ሊቨርፑል ካለፈው summer ይልቅ በዚህ የጥር የዝውውር መስኮት ካለውም የፋይናንስ መረጋጋት ጋር በተያያዘ ጥሩ ዝውውሮችን ሊያካሂድ እንደሚችል ፍንጭ እየሰጡ ነው የሚገኙት። ከዚህም ጋር በተያያዘ እንግዲህ ሪያን ቸርኪ በርካታ ዘርፈ ብዙ አገልግሎትን የሚሰጥ፣ talent ያለው፣ ፈጣን የሆነ dribbler፣ በአማራጭ ቦታም ቀይሮ ማጫወት የሚቻል፣ በ creative አማካይ አልፎም ደግሞ በነሳላህ position ላይ ተቀይሮ መጫወት የሚችል፣ በሁለት position አገልግሎት ላይ ውጤታማ የነበረ፣ በኦሎምፒክ ሊዮን የተሳካለትን የግል ቆይታ ማድረግ የቻለ ወጣት ተጫዋች ነው። እንግዲህ በ August 2003 ነው የተወለደው። ይሄ የ21 ዓመት ወጣት ተጫዋች ወደ ዋናው ቡድን ያደገው በ2019 ሲሆን ከዋናው ቡድን ጋር እየሰራ ነገር ግን ከሁለተኛው ቡድን ጋር ጨዋታ እያደረገ ለዋናው ቡድን በአነስተኛ እድሜ ጨዋታ ያደረገ ብቸኛ ተጫዋች ነው ከካሪም ቤንዜማ በመቀጠል በሊዮን እግር ኳስ ታሪክ ውስጥና በአፋጣኝ ወደ ዋናው ቡድን ያደገ፣ ቶሎ ውጤታማነቱና impact ኡን በትልቁ ቡድን ውስጥ ማሳየት የቻለ ወጣት ፈረንሳዊ ነው። በቅርብ ጊዜ የተደረገውን የኦሎምፒክ ውድድር ለተመለከታችሁ ሪያን ቸርኪ በቴሪ ሄነሪ አማካኝነት ጥሪ ተደርጎለት ለፈረንሳይ ብሔራዊ ቡድን በ creative አማካይ በኩል አገልግሎት ሲሰጥ ተመልክተናል። በአንዳንድ ጨዋታዎች ደግሞ ኦሊሴን ቀይሮ በመግባት በቀኝ የአጥቂ ስፍራ ክንፉን ይዞ ሲጫወትም ተመልክተናል እና የሪያን ቸርኪ አገልግሎት መስፋት ለሊቨርፑል የፊት መስመር አማራጭ ማስፋትና ለስሎት በፈጠራ በኩል በ10 ቁጥርም ለማጫወት እንዲሁም የሳላህ ጥሩ bench ለማግኘትም ምቹ አጋጣሚ እንደሆነ ተያይዞ ይነሳል። ነገር ግን የሪያን ቸርኪ መምጣት ወይም ይሄ ዝውውር የሚሳካ ከሆነ አንድ ጉዳይን ከወዲሁ በር እንደከፈተ የሊቨርፑል ውስጥ አዋቂዎች አያይዘው የራሳቸውን ጥርጣሬ ያስቀምጣሉ። ከመሐመድ ሳላ ጋር ኮንትራት ሳይሆን፣ ምክንያቱም ሳላን ለመተካት በሪያን ቸርኪ ገና ለወደፊት ታሳቢ በተደረገ ከፍ ባላለ class ነገር ግን ተስፋ ባለው ተጫዋች ከመተካት ይልቅ ትላልቅ ዝውውሮች ሳላ የማይቆይ ከሆነ ሊፈጸም እንደሚችሉ ይታመናል። ነገር ግን የፍሬድሪኮ ኬዛ የ fitness ጉዳይ፣ ወደ ቡድኑ የአጨዋወት መንገድ የመላመድ ርዝመትና ጊዜ መፍጀት ጉዳይ የሊቨርፑል ኃላፊዎችና አሰልጣኙን ደስተኛ እንዳላደረገ የሊቨርፑል አንዳንድ ዘጋቢዎች እየጻፉ ነው። ይህንን ተከትሎ በጥር የዝውውር መስኮት ሊቨርፑሎች ሌላም አማራጭ እየተመለከቱ ነው። ኢንተር ሚላን የኬዛን የውሰት ውል ጥያቄ ለሊቨርፑል አቅርቦ ውድቅ ተደርጓል። በሚስጥር የተያዘ ጉዳይ ማለት ነው። ከዛ በመቀጠል 26 ሚሊዮን ዩሮ ለመክፈልም ጥያቄ አቅርበው የሊቨርፑል ኃላፊዎች ኬዛ በቂ የመጫወቻ ጊዜ አግኝቷል ብሎ ስላላመኑ ተጫዋቹ ለተጨማሪ ጊዜ እንዲቆይ ውሳኔ አስተላልፈው አሁን ደግሞ መጠነኛ መካከለኛ የሆነ የ pre-season አገልግሎት በአነስተኛ mini pre-season እየሰጡት ተጫዋቹ ቶሎ adapt እንዲያደርግ፣ የቡድኑን ቅርጽ እንዲለምድ እገዛ እየተደረገለት ነው። በዚህ ሁኔታ ላይ ያለ ነው እንግዲህ እንደነዚህ አይነት ዘገባዎች የወጡትና ምናልባት የሪያን ቸርኪ ዝውውር የሚጠናቀቅ ከሆነ የፍሪድሪኮ ኬዛ በተቃራኒው በውሰትም ወይም በሽያጭም ውል በጥር የዝውውር መስኮት ቡድኑን ሊለቅ እንደሚችል ተያይዞ ይነሳል ማለት ነው። በተጨማሪም ወቅታዊ የሊቨርፑል የዝውውር እቅድና አንዳንድ እየተሰሙ ያሉ መረጃዎችን ላካፍላችሁና ፕሮግራማችንን እንግዲህ በመጨረሻም ሶስተኛው ፕሮግራማችን ይሄ ስለሆነ በዚሁ እንቋጫለን ማለት ነው። ሊቨርፑል በጥር የዝውውር መስኮት እቅዱን አስፍቷል። ነገር ግን ከሚወራው ከሚሰማው ነገር አብዛኛው ነገሮች በተቃራኒ ነው የሚጓዙት። ለምሳሌ የሶስቱ ትላልቅ ተጫዋቾች የኮንትራት ጉዳይ በየትኛው ሚዲያ በሚዘገበው ደረጃ እንዳልሆነ ግልጽ ነው። እያንዳንዱ ተጫዋች በተናጥል ድርድር እየተደረገ ነው። በምን አይነት አቋም በምን አይነት position ላይ እንደሚገኙ የሚታወቅ ነገር የለም። ከአንዱ ወገን ይፋ እስከሚደረግ ድረስ ስለ ኮንትራት ማራዘምም ስለ ቆይታም ስለ መልቀቅም የተረጋገጠ 100% ነገር የለም። ሊታወቅ የሚችለው ከ January በፊት በ December ወር መጨረሻ አካባቢ ነው። ይሄ ደግሞ ክለቡ ከራሱ ቁጥጥር ውጪ ሲወጣ ተጫዋቾቹን በራሳቸው ፍቃድ የሊቨርፑልን አሁን ላይ የቀረበላቸውን ኮንትራት መፈረም ወይም ከሌላ ክለብ ጋር መደራደር፣ ያ የተጫዋቾች ውሳኔ ነው። እስከዛ ድረስ ግን ይፋ የሚደረጉ ውሳኔዎች እስከሚመጡ ድረስ ማንም እስካሁን ድረስ በሁለቱም ወገኖች በኩል በሚስጥር ተይዞ ድርድሮች እንደቀጠሉ ነው። አሁን ላይ ግን ከስጋት ይልቅ ተስፋ የሚጭሩ ጉዳዮች እየተመለከትን ነው። ለምሳሌ የትሬንት አሌክሳንደር አርኖልድ በፕሪሚየር ሊግ ከፍተኛ ተከፋይ የማድረግ ድርድር፣ መሐመድ ሳላህ እና ቨርጅል ቫንዳይክ በቦነስ ክፍያ አሁን ላይ ባላቸው የሳምንታዊ ደሞዝ ማሻሻያ ሳይደረግ ነገር ግን ትላልቅ የቦነስ ክፍያዎችን በመጨመር ተጫዋቾቹን ለማቆየት መወሰናቸው በጥሩ መልኩ የሚደረግ የድርድር ኢላማ ተደርጎ እየተነሳ ነው። አሁን ላይ ያለው ወቅታዊ ሁኔታና የተረጋገጠው መረጃ ይሄ ነው። ከዚህ በዘለለ ግን በተጫዋቾች የኮንትራት ዙሪያ የሚወጡ አብዛኛው መረጃዎች ገና ለገና ይሆናል በሚል የሚጻፍ መረጃ ነው እንጂ የታወቀ ነገር የለም። ወደ ሊቨርፑል የዝውውር እቅድ ስንመጣ በተከላካይ ስፍራ ሊቨርፑል አንድ የግራ fullback ሊያስፈርም እንደሚችል በተደጋጋሚ እየተገለጸ ነው። ይሄም ደግሞ በአማራጭነት የተያዘው ሁለት ተጫዋቾች ናቸው። የቦርማውዙ ኬርኬዝ እና የወልቭሱ ኤት ኑሪ ናቸው። ከሁለት አንዱን የሊቨርፑል ኃላፊዎች ከ35 እስከ 40 ሚሊዮን ፓውንድ ነው የሁለቱም ተጫዋቾች ተቀራራቢ የውል ማፍረሻ ክፍያና ይሄን አቅርበው ተጫዋቾችን ለማስፈረም ቅድመ ዝግጅት እያደረጉ እንደሆነ እስካሁን ድረስ እየተገለጸ ነው። በዚህ በኩል ሁለት ስጋቶች የሊቨርፑል ደጋፊዎች ዘንድ እንደገባ ይገለጻል። አንደኛ የረጅም ጊዜ የቦታው አስተማማኝ ተከላካይ የአንዲ ሮበርትሰን ባለፉት ጨዋታዎች ብቃት መውረድ፣ ሲሚካስ የ squad ተጫዋች እንጂ በቋሚነት ረጅም ጊዜ ታሳቢ ተደርጎ በቦታው ላይ የሚያዝ ተጫዋች አለመሆኑን ተከትሎ ሊቨርፑሎች ጠንካራ ፊርማ እንደሚፈልጉ፣ ስሎትም ከሚያስፈልጉ መጠናከር ካለባቸው ፖዚሽኖች መካከል የግራ fullback እንደሆነ ስለታመነ በቦታው ላይ ዝውውር ሊፈጸም እንደሚችል ተደጋጋሚ እምነት ከፍ ያለ ታማኝነት ያላቸው ዘጋቢዎች እያስነበቡ ነው የሚገኙት። ትናንት ምሽትም የሊቨርፑል ውስጥ አዋቂዎች እንደሚሉት ከሆነ በቀድሞ ቤቱ ሪቻርድ ሂውዝ አሁን ላይ ካሉ ኃላፊዎች ጋር በመነጋገር ከቦርማውዝ ኪርኪዝን ለማምጣት የተሻለ advantage ሊቨርፑል እንዳለው ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ ምሽት ላይ በሰራው ቪዲዮ ይፋ አድርጓል። በተጨማሪም የሊቨርፑል ውስጥ አዋቂ ረጅም ጊዜ ለሊቨርፑል ሲጽፍ የነበረው እነ ፖል ግሮስትም ከሊቨርፑል ኢኮ ሌሎችም ዘጋቢዎች ይህን ጉዳይ እያስተጋቡ ይገኛሉ። ሊቨርፑል አማራጩን ለማስፋት አንዱን ተጫዋች ለመሸኘትም እንደታቀደ አያይዞ አንስተዋል። በጥር የዝውውር መስኮት ሊቨርፑል ሊፈጽም የሚችለው ዝውውር ሁለት ነው። ግራ fullback፣ አንድ አማካይ የቼርኪን አይነት በአነስተኛ ዋጋ ደግሞ ገበያ ላይ ከተገኘ opportunistic ብሎ ሪቻርድ ሂውዝ የገለጸው እድለኛ መሆንን ይጠይቃል እንዳለው እንደነዚህ አይነት አጋጣሚ ተጠቅመው የማስፈረም እድል ካለ የነራያን ቸርኪን አይነት ተጫዋቾች ሊዘዋወሩ ይችላሉ። ነገር ግን የ6 ቁጥር ተጫዋች የማስፈረም ጉዳይ አሁን ላይ የማይቀር ይመስላል። እንደ ምክንያት የተገለጸው ቡድኑ አሁን ላይ ከሚያሳየው ውጤታማና የተቀናጀ ጉዞ ላይ ቡድኑ ማጠናከር በዚህ ወቅት በይበልጥ ይህን ጉዞ ያሻሽላል ወይም ወደ ተሻለ level ያሻግራል ብለው ስላመኑ በድጋሚ ወደ ባስኩ ክለብ ሪያል ሶሲዳድ በመጓዝ ማርቲን ዙቢመንዲን በድጋሚ ለማናገር፣ በተጨማሪም እንደ plan B የተያዘው የሊቨርፑል የረጅም ጊዜ ፕላን ሆኖ የቆየው፣ በስተመጨረሻም ፍላጎቱን አድምጦ ወደ ሪያል ማድሪድ የተዘዋወረውና አሁን በሪያል ማድሪድ ተፈላጊነቱ እየቀነሰ የመጣው፣ በብቃቱ ምክንያት የማድሪድ ኃላፊዎች ካርሎ አንቸሎቲን ጨምሮ ደስተኛ ያልሆኑበት አውሬሊዮ ቹዋሜኒን ሊቨርፑሎች አሁንም በድጋሚ እስከ 51 ሚሊዮን ፓውንድ ከዙቢመንዲ ጋር ተመሳሳይ ዋጋ በማቅረብ ተጫዋቹን ለማዘዋወር ፍላጎት እንዳላቸው ያለፈው ሳምንት ጀምስ ፒርስ በአትሌቲክስ ገጹ ላይ አስፍቶ ሲተነትን ነበርና በዚህም ረገድ ሊቨርፑል በድጋሚ ከ2 ዓመት በፊት ያመለጠውን ዝውውር ድጋሚ ለማግኘት ጥረት ይጀምራል የሚል ዘገባ አውጥቷል። ይሄ ደግሞ ባለፉት የዝውውር እቅዶች ውስጥ ለመጨረሻ ጊዜ ከየርገን ክሎፕ ጋር ማይክል ኤድዋርድ ካቀዳቸው ተጫዋቾች መካከል አንዱ አውሬሊዮ ቹዋሜኒ ነው። ሌላኛው ደግሞ አሌሃንድሮ ባስቶኒ ነው። አንዳንድ ጥርጣሬዎች አሉ። ግምታዊ ሀሳቦች ናቸው እንጂ ቀጥታ የተደረጉ ውሳኔዎች አይደሉም። በዚህም ረገድ ወደ አሌሃንድሮ ባስቶኒ ሊቨርፑል ይመለስ አይመለስ የሚታወቅ ነገር የለም። ነገር ግን የአውሬሊዮ ቹዋሜኒ በቀጣይ የዝውውር መስኮት አንድ ጉዳይ ሊፈጸም እንደሚችል ወይም ሊቨርፑሎች ሊጥሩ እንደሚችሉ አሁንም ዘገባዎች አያይዘው ያነሳሉ። ከፊት መስመር በኩል ቀደም ብዬ የጠቀስኩላችሁ ራያን ቸርኪ እንዳለ ሆኖ በተጨማሪም የሊቨርፑል ኃላፊዎችን ትኩረትና ቀልብ የሳበው ግብፃዊው ኡመር ማርሙሽ ነው። የዚህ ተጫዋች የዝውውር ሂደት ለሊቨርፑል በእውነቱ ተጫዋቹ ላይ አምኖ በቀጥታ የሚጓዙ ከሆነ የማስፈረም 100% ከፍተኛ እድል አላቸው። ሁለት ምክንያት ይነሳል። የመሐመድ ሳላ እንደ agent የማገልገልና ተጫዋቹ ወደ ሊቨርፑል የመምጣት ፍላጎቱ ከየትኛውም ጊዜ በላይ ከፍ ማለቱ ነው። ኡመር መርሙሽን እንግዲህ ከዚህ በፊት የተወሰኑ ደቂቃዎች ፕሮግራም ሰርተን ነበር። በአምስቱ ትላልቅ ሊጎች ከክንፍ በመነሳት በርካታ ግብ ያስቆጠረ፣ በአንድ ግብ ላይ ቀጥተኛ ተሳትፎ በማድረግ ከፍተኛ አስተዋጽኦ ያለው ተጫዋች ነው። በአንድ ሊግ ውስጥ ከፍተኛ ቁጥር ያላቸውን ግቦችና ግብ የሆነ ኳስ አመቻችቶ በማቀበል በአምስቱ ትላልቅ ሊጎች እየመራ የሚገኝ የክንፍ ተጫዋች ነው። ተጫዋቹ በርካታ ቴክኒካዊ ጉዳዮችን፣ አካል ብቃት፣ አቅም፣ ቴክኒክን አዳብሮ ስለያዘ በተለይ የፕሪሚየር ሊጉ የሚፈልገው ፍጥነትና ጉልበትን በጋራ ከቴክኒክ ጋር አጣምሮ መያዙ በሊቨርፑል ቤት በሊቨርፑል ኃላፊዎች ዘንድ ተፈላጊ መሆኑን ከፍ አድርጓል። አልፎም ደግሞ በአዲሱ የኢንትራ ፍራንክፈርት የአጨዋወት መንገድ እንደ false nine የመጫወቱ ጉዳይ ደግሞ አማራጩን በሊቨርፑል ቤት ለተፎካካሪ position ተጨማሪ አቅም ይሆናል ተብሎ ስለታመነ፣ በተለይ የአገሩ ልጅ መሐመድ ሳላህ እድሜው መግፋቱ ሊቨርፑልን ከዚህም በኋላ ከ2 ዓመት በላይ ሊያገለግል የሚችልበት አቅም ይኖራል ተብሎ ስለማይታሰብ እንደ አንድ እግር ኳስ ተጫዋች አቅም ከዚህ ጋር በተያያዘ የኡመር ማርሙሽ አይነት ተጫዋቾችን ከወዲሁ በማምጣት ቡድኑን እያላመዱ ቀጣይ ተተኪ በቦታው ማለት ነው በአማራጭነት ለመያዝ ታቅዷል ማለት ነው። ነገር ግን ተጫዋቹ ፍላጎቱ ወደ አንፊልድ ማምጣት ነው። ሊቨርፑሎች ደግሞ ተጫዋቹ ማስፈረም ከፈለጉ ከ45 እስከ 50 ሚሊዮን ዩሮ ወይም 43.6 ሚሊዮን ፓውንድ የሚያቀርቡ ከሆነ በቀላሉ ኡመር መርሙሽን ማስፈረም ይችላሉ። ይሄ የሚደፈር ክፍያ ነው ማለት እንደ ሊቨርፑል ኃላፊዎችና እንደ ሊቨርፑል ባለቤቶች እንደ ፌንዌይ ስፖርት ግሩፕ የገንዘብ ላይ ባላቸው አቋም ከሆነ የኡመር ማርሙሽ አይነት ተጫዋችን ለማምጣት የሊቨርፑል ኃላፊዎች ይከብዳቸዋል ተብሎ አይታመንም። ነገር ግን የዚህ የአልጎሪዝም አሰራር ውስብስብ ስለሆነ አንድን ተጫዋች ለማዘዋወር የሚወስኑበት የውሳኔ ስትራቴጂ እኛ እንደምናስበው ሜዳ ላይ እንደሚታየው አይደለም። በአልጎሪዝም የሚሰራው ስራ በጣም አሰልቺና ሰፊ ነው። Research ክፍሉና በስተመጨረሻ የሚወስኑት ከብዙ ምልመላ ሂደት በኋላ ነው። ከዚህ ቀደም ነግሬያችሁ ነበር። እነ ዲዬጎ ኮስታን ለማምጣት ጥረት ተደርጎ በዚህ የምልመላ አካሄድ ነው ውድቅ የሆኑት። የተለያዩ ተጫዋቾች ተገምግመዋል እና በስተመጨረሻም የሊቨርፑል የአለፈው የዝውውር መስኮት ከፍተኛ ዋጋ ወጥቶበት የፈረመው ተጫዋች ማማርዳሽቪሊ ግብ ጠባቂው በዚህ አልጎሪዝም ተገምግሞ ከቀረቡ ሰባት ግብ ጠባቂዎች ውስጥ ቅድሚያ ተሰጥቶት ነው። ያ እነሱ ያስቀመጡትን criteria ያሟላ ግብ ጠባቂ ስለሆነ ነው። ግብ ጠባቂውን 30 ሚሊዮን ፓውንድ ከፍለው ቀደም ብሎ አስፈርመው በቀጣይ የውድድር ዓመት ወደ ስብስቡ ለመቀላቀል ያሰቡትና ስትራቴጂው በዚሁ መንገድ እየሄደ ነው። ተጨማሪ አዳዲስ መረጃ ካለ ደግሞ ጊዜና ሰዓታችንን ጠብቀን ወደ እናንተ እንመጣለን። በሶስት ፕሮግራም በዕለተ ሐሙስ ወደ እናንተ ተደራሽ ሆነናል። ቪክተር ጊዮኬሬስን በርካታ ክለቦች እየፈለጉት ነው። በዛ ዙሪያ የተወሰኑ ቆይታ ያደረግን። በአልፌንሶ ዴቪስ ዝውውር ዙሪያ ደግሞ ማንቸስተር ዩናይትድ እና ሪያል ማድሪድ ከፍተኛ ትግል ውስጥ ገብተዋል። አሁን ደግሞ ሪያን ቸርኪ ወጣቱ የወደፊት ተስፈኛ የኦሎምፒክ ሊዮን አካዳሚ ውጤት የሆነው ቴክኒሻሉ የግራ እግር ተጫዋች በአማራጭነት የ creative አማካይ በ10 ቁጥር እንዲሁም በሳላ position ላይ መጫወት የሚችለው ወጣቱ ተጫዋች የሊቨርፑል የጥር የዝውውር መስኮት የመጀመሪያ ፈራሚ ሊሆን የሚችልበት እድል ሰፊ እንደሆነ የፈረንሳይ ሚዲያ አልፎም የእንግሊዝ ሚዲያ እየዘገበ መሆኑን በዚህ ፕሮግራም አነሳን። ፕሮግራማችንን like አድርጉ። ከተመቻችሁ share እያደረጋችሁ፣ አዲስ የሆናችሁ ደግሞ ወደዚህ ቻናል ተቀላቅላችሁ ወቅታዊ መረጃዎችን ከእግር ኳስ ትንተና ጋር እየተመለከታችሁ ከኛ ጋር እንድትቆዩ subscribe እያደረጋችሁ የደወል ምልክቷን ተጭናችሁ ፕሮግራም በምንለቅበት ሰዓት notification ይደርሳችኋል። ይህንን ፕሮግራም ከሀገር ውጭ የምታደምጡ ደግሞ በ super sticker እንዲሁም በ super chat፣ የ membership ቪዲዮችንን ደግሞ ስታዩ ከ3 ዶላር ጀምሮ የአባልነት ምዝገባን በመምረጥ የቻናላችንን አቅምና ድጋፍ እንድታሳድጉ እንደ ሁል ጊዜው ግብዣችን ነው። ከእናንተ ጋር በሶስት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።